ሁሉ ሰላም ነው? ጌታ አምላክ የተባረከ ይሁን። ላላገኘኋችሁ እስካሁን ድረስ ሰላምታዬን አቀርባለሁ። በድሉ እባላለሁ። በአሜሪካን ሀገር ቴክሳስ ጠቅላይ ግዛት ዳላስ ከተማ ውስጥ የምትገኝ የኢትዮጵያ ወንጌላዊት ባፕቲስት ቤተክርስቲያን የምትባል ቤተክርስቲያን አለች። በዚያ ውስጥ ከሌሎች ወገኖች ጋር ሆኜ ጌታን አገለግላለሁ። እንደናንተ የጌታን መምጣት የሚጠባበቁ፣ ወንጌልን እየሰበኩ የእግዚአብሔር መንግስት የሚያስፋፉ ወንድሞች እና እህቶች አሉ። በዚያ ከእነሱ ጋር ሆነን ጌታን አብረን እናመልካለን። ጌታ የተመሰገነ ይሁን። ዛሬ በዚህ እንዳለሁ ያውቃሉ፣ ይጸልዩልኛል። ደግሞ እኛም ለእነሱ እንጸልይላቸው ያስፈልጋል። እግዚአብሔር የተመሰገነ ይሁን። ዛሬ ለጊዜው በተለያየ ስፍራ ነው ያለነው። አንድ ቀን ግን ሁላችንም በአንድ ቦታ ጌታ በተገኘበት በዚያ ሁላችንም እንሰበሰባለን። ያ ቀን በጣም አስደናቂ ቀን ነው የሚሆነው። ምክንያቱም በቅርብ በሩቅ ያሉ ሁሉ፣ በቀደመው ዘመን፣ በአሁን ዘመን፣ በሚመጣው ዘመን ያሉት ሁሉ የእግዚአብሔር ልጆች ይሰበሰባሉ። ታላቅ family reunion time ይኖረናል። በጣም እንደገና የምንገናኝበት ጊዜ ይኖራል። እግዚአብሔር አምላክ የተመሰገነ ይሁን እና በዚያን ቀን በቃ ሁላችንም እርሱን እንደምንመስል እየተያየን፣ ጌታን ስለምንመስል እየተደነቅን ጌታን እናመሰግናለን። እና በእርግጥ surprise፣ ብዙ surprise ይኖራል ብዬ አስባለሁ። ምክንያቱም ይደርሳሉ የማይባሉ ሰዎች እዛ ገብተን እንታያለን እና ይህም አለ፣ ይህም አለ እንባባላለን እና እግዚአብሔር ይመስገን። ዛሬ እዚህ ቤት መቀመጣችን እንኳ አስደናቂ ነው። ለእኔ ይደንቀኛል። ሁል ጊዜ የእግዚአብሔርን ጉባኤ እንደዚህ ፊት ለፊት ሳይ እገረማለሁ። ምክንያቱም የእግዚአብሔር የታምራት ውጤቶች ናቸው። እግዚአብሔር ታምር ሰርቶ ነው እኔና እናንተ ዛሬ church በእግዚአብሔር ጉባኤ እንድንገኝ፣ በጣም ትልቅ ውጊያ በሰማይ ቤት ተካሂዶ፣ በቁም ነገር ስራ ሰርተው ሰማይ ቤት በቁም ነገር ተዋግተው ድል ነስቶ ጌታችን ፈቃዱ ስለሆነ ነው እዚህ ያለነው። እንዲሁ ስለተቻለ ስለቀለለ አይደለም እዚህ የተገኘነው። ብዙ ዋጋ ተከፍሎበታል። ብዙ ጦርነት ተደርጎበታል። እግዚአብሔር አምላካችን አሸንፎ በዚህ ያለን እግዚአብሔር አምላክ የተመሰገነ ይሁን እና እንደ ቀላል የምናየው አይደለም። አሁን እንዲህ ከሆነ እዛ ስንደርስማ ደግሞ የበለጠ እየተገረምን ጌታን እናመልካለን። እየተገረምን። ጌታ አምላክ የተመሰገነ ይሁን እና በጌታ ጉባኤ ፊት መቆም መታደል ነው። እግዚአብሔርን አመሰግናለሁ ስለዚህ እድል። የቤተክርስቲያን መሪዎችና አገልጋዮች ደግሞ ለዚህ ትልቅ አገልግሎት የመበቃ አድርገው ስለቆጠሩና ስለሰጡኝ እድል ጌታ ይባርካችሁ ማለት እወዳለሁ። እናንተንም ጌታ አብዝቶ ይባርካችሁ። ሰሞኑን ከኔ ጋር እንካፈል የነበረውን ክፍል እንጨርሳለን ማለት ነው። ዛሬ ሁለተኛ ጴጥሮስ ምዕራፍ 1ን ነው ያየነው። እሱን ነው አሁን የምንጨርሰው። ጌታ ቢፈቅድ ከእናንተ ስሄድ አገር ቤት እገባለሁኝ። እዛ አይቼ እመለሳለሁ የጌታን ስራ እና እዚያ ሁለተኛ ጴጥሮስ መልእክት በመጽሐፍ መልክ ሆኖ ስለሚወጣ ታገኙታላችሁ ብዬ ተስፋ አድርጋለሁኝ። ጌታ ይመስገን። ስለ ሀገር ቤት ቅድም ማስታወቂያ ሲነገር ነበር። በእውነት ልናመሰግን ይገባል። እግዚአብሔር አምላክ ይመስገን። የአንድ ሰው እንኳን ደም መፍሰስ የለበትም። ምክንያቱም አንድ ሰው ሂሳቡ ስንት ነው? የክርስቶስን ደም ያህል ዋጋ የፈጀ የጠየቀ ነገር ነው። በጣም ትልቅ ነገር ነው። ውድ ነው። አንድ ሰው በጣም ውድ ነው። እና እኛ ደግሞ ብዙ ሰዎች ያለቁበት ጉዳይ ነው እና ጌታ በቃ ካለን ልናመሰግን ይገባናል። በቃ ካለን ምድሪቷ ከዚህ በኋላ የደም መሬት እንዳትሆን እግዚአብሔር ምሕረት ካደረገልን ልናመሰግን ይገባል። ትናንትና በዜና ማሰራጫ የሚሆነውን እያለቀስኩ ነው የተከታተልኩት። በጣም ትልቅ ነገር ነው። ብዙ ልጆች አባታቸው አጥተዋል። ብዙ ሚስቶች ባሎቻቸውን አጥተዋል። ብዙ ወንድሞች እና እህቶች ተለያይተዋል። ብዙ ነገር የሆነበት ታሪክ ነው። እግዚአብሔር በቃ ካለን ልናመሰግን ይገባል። እግዚአብሔር ይመስገን እና ጌታን እናመሰግናለን። በተለይ ደግሞ በምድር ላይ ያለችው ቤተክርስቲያን እኛ እንደ እግዚአብሔር ልጆች ቤተሰቦች ትልቁ አደራችን ልንጸልይ፣ ልንማልድ፣ ልናመሰግን፣ በጌታ ፊት ልንቃትት ስለሚገባ የሚገባንን ለማድረግ ነው ማለት ነው ቤተክርስቲያን ሰዎች የጠሩንና እግዚአብሔር የተመሰገነ ይሁን። ልንጸልይ ሳናቋርጥ በጌታ ፊት ስለዚህ ነገር ልንሆን ይገባል። እንደዛ የምንተጋ ከሆነ ዜና ከCNN ብቻ ሳይሆን ከሰማይ መስማት እንጀምራለን እና አስቀድመን ማወቅ እንጀምራለን ማለት ነው። እግዚአብሔር ይናገራል። እግዚአብሔር የሚናገር አምላክ ነው። ጌታ የተመሰገነ ይሁን። ተነስተን እንቁምና ሁለተኛ ጴጥሮስ ሁሉንም እንድናነብ የተስማማ ነው። ከኔ ጋር ግን ይህንን ምዕራፍ 1ን ብቻ እናነብና ከዛ በኋላ ወደ ቃሉ ትምህርት እንገባለን። ሁለተኛው የሐዋርያው ጴጥሮስ መልእክት ምዕራፍ 1 ቁጥር 1።
የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። እንዲሁ ወደ ዘላለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ስለዚህ እነዚህን ነገሮች ምንም ብታውቁ፣ በእናንተም ዘንድ ባለ እውነት ምንም ብትጸኑ፣ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋትም ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነሱ የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነሱ ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። እንጸልይ። ጌታ አምላክ እግዚአብሔር ሆይ፣ የተቀደሰ ስምህ ይባረክ። አቤቱ ጌታ እግዚአብሔር ሆይ፣ በሰላም በጤንነት ጌታ ሆይ በእረፍት አንተ ወደ ቤትህ፣ ወደ ደጆችህ፣ ወደ ሕዝብ ጉባኤ እያንዳንዳችንን ስላመጣህ እናመሰግናለን። ከልካይ ስለተወገደልን እግዚአብሔር ሆይ በዚህ እንድንገኝ እድላችን ከዚህ ስፍራ ስላልጎደለ እናመሰግናለን። ጌታ ሆይ ለዘላለም እስከ ዘላለም ተባረክ። አሁንም በአንተ ፊት አለንና ጌታ ሆይ እነሆ ለልባችን የእግዚአብሔርን ፍርሃት እንድትሰጥልን፣ ጌታ ሆይ አእምሯችን የሚያስተውል እንዲሆንልን፣ እግዚአብሔር ሆይ ጆሮቻችን ጌታ ሆይ ለመታዘዝ ቃልህን የሚቀበሉ እንዲሆኑልን በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ድንዛዜና መፍዘዝ ከሕዝብ ጉባኤ ይነሳ፣ ከእያንዳንዳችን ልብ የተወሰደ ይሁን። ነገር ግን ጌታ እግዚአብሔር ሆይ ቃልህን እነሆ እንደሚቀበል ሰው በመዘጋጀት እንድንሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ከአፍህ የሚወጣው ቃል ለነፍስ፣ ለመንፈስ፣ ለስጋችን ፈውስ እንደሆነ እናውቃለን። አቤቱ ጌታ እግዚአብሔር ሆይ የሚሰራ ቃል አለህና ጌታ ሆይ ቃልህን ስጠን፣ የቃልህን ፍቺ አብራልን። እግዚአብሔር የዘላለም አምላክ ሆይ፣ በዚች ምድር የሚጠቀሙባት፣ በዚች ዓለም አትርፈው ደስ የሚሰኙባት ሰዎች ከሚደሰቱት ይልቅ እግዚአብሔር ሆይ ዛሬ ቃልህን አግኝተን ደስ እንዲለን የቃልህን ፍቺ አብራልን፣ ትምህርትህን ግለጥልን። እግዚአብሔር ብዙ ምርኮ ካገኘ ሰው ይልቅ ጌታ ሆይ የእኛ ደስታ እንዲበዛ ጸልያለሁ። ቃልህን አግኝቼዋለሁ፣ እኔም በልቼዋለሁ፣ ለልቤም ፍስሐ ሆነኝ ተብሎ በቃል እንደተጻፈ ለልብ ለአጥንት ደስታ የሚሰጥ የእግዚአብሔር ቃል እንዲመጣ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ውስጣችንን በእግዚአብሔር ደስታ፣ እንደዚህ ዓለም ባልሆነ ደስታ፣ እግዚአብሔር ብቻ በሚሰጠው ደስታ፣ በእግዚአብሔር ቃል በሚገኝ ደስታ ውስጣችን እንድታዘልለው በኢየሱስ ክርስቶስ ስም እንጸልያለን። ውስጣችን እንድታዘልለው በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ለዘላለም እስከ ዘላለም ስምህ ይባረክ። የሕይወት ቃል ያለህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በመንፈስ ቅዱስ አስተምረን። ከዘላለም እስከ ዘላለም ክብር ላንተ ይሁን። አሜን። ትቀመጣላችሁ። ዓርብ ማታና ትናንትና የተመለከትነው ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 11 ድረስ ነበር። በዚህ እስከ 11 ባለው ክፍል ውስጥ የሚነግራቸው ነገር ምንድን ነው? ራሱን ሲያስተዋውቅ ሐዋርያና ባሪያ ነኝ ብሎ በጣም በትህትና ሚዛን በጠበቀ መልኩ ይነግራቸዋል። የኢየሱስ ክርስቶስ ሐዋርያ እንደሆነ ይነግራቸዋል። ደግሞም የኢየሱስ ክርስቶስ ባሪያ እንደሆነ ይነግራቸዋል። ይህ በቃልና በሕይወቱ የሚታይ ነገር ነው። ይኸው ሰው መልእክቱን የሚቀበሉ ሰዎችን ደግሞ እነማን እንደሆኑ ሲናገር እኛ በክርስቶስ ጽድቅ ካገኘነው ጋራ የሚተካከል፣ ልክ እንደኛው የሚተካከል፣ ልክ እንደኛው የሆነ እምነት ለተቀበሉ ላገኙ ብሎ እነሱንም ከፍ አድርጎ አይቶ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ማለት ራሱን ሌላ ፍጥረት አይደለንም፣ እኛ ብናገለግልም ሌላ ፍጥረት አይደለንም። እኛው እንደናንተው ከጌታ የሆነውን እምነት፣ ትምህርት፣ መገለጥ፣ እውቀት ከመንፈስ ቅዱስ ተቀብለን የዳነው የምናገለግለው ለእኛ እንደሆነው ለእናንተም ሆኖላችኋል፣ እናንተም የተቀበላችሁ ናችሁ ይላል። እግዚአብሔር በዚህ ትህትና ይባርከን። እና የሚጽፍላቸውን ነገር ሲናገር ግን እግዚአብሔር በመለኮቱ ኃይል ለሕይወት የሚሆን ነገር ሰጥቶናል። ከዛ ሕይወትን ከተቀበልን በኋላ ደግሞ በምድር ሕይወታችን በዚህ ስጋ ክርስቶስ እየተከተልን ለመኖር የሚያስፈልገንን ነገር ሁሉ ሰጥቶናል ብሎ ነው የሚናገረው። እግዚአብሔር ያስቀረው ነገር እያሰበ ቆይ እስቲ ብሎ እያስታወሰ የሚሰጠን ነገር የለም። ሊያደርግልን ያቀደውን ነገር በሙሉ በክርስቶስ በኩል ጠቅልሎ ጨርሶታል፣ ሰጥቶናል። ለሕይወት የሚሆነው ተሰጥቶናል። ደግሞ ለእግዚአብሔርን ለመምሰል እውነተኛ መንፈሳዊነትን ለመለማመድ የሚያስፈልገው ነገር በሙሉ ተሰጥቶናል ብሎ ነው የሚጀምረው። እግዚአብሔር አምላክ የተመሰገነው እና ምክንያት ያሳጣናል። እኔ በምን አቅሜ እችለዋለሁ፣ እኔ እኮ አይሆንልኝም፣ አልችልም እንዳንል አድርጎ ነው የሚደመድመው። እንዳንል no no፣ የተቀበልከው ሙሉ ፓኬጅ ነው፣ ያለቀለት የተጠናቀቀ ነገር ነው ያገኘው። ከዚህ በኋላ የሚጨመር ነገር የለም። እየጋለ እየሞቀ የሚሄድ ነገር የለም። እግዚአብሔር አንድ ጊዜ ፍጹም የሆነውን ነገር ሰጥቶ መንፈሱን ሰጥቷል። የመለኮቱን ኃይል ሰጥቷል። ሕይወት የሚሰጥ የእግዚአብሔር ጸጋ ተቀብለሃል። በሕይወት እንድትኖር የሚረዳ የእግዚአብሔር ጸጋ ተሰጥቷል። ኃጢአትን እያሸነፍን የምንኖርበት፣ ይህን ዓለም ድል እየነሳን የምንሄድበት፣ ወደ ክርስቶስ ትንሣኤ፣ ወደ ክርስቶስ ሙላት የምንደርስበት የእግዚአብሔር ስጦታ ተሰጥቶናል እና ተቀብላችኋል ብሎ ነው ከዛ ነው የሚጀምረው። ስለዚህ ይሄን ያህል ነገር እንደዚህ አይነት የሚያስፈልገን ሁሉ ካገኘን፣ እንዲህ አይነት ተስፋ ከተቀበልን ብሎ ከዚህ በኋላ ግን ኑሮ መቀጠል አለብን ይላል። ምን አይነት ኑሮ? በእምነታችሁ ላይ በጎነት ጨምራችሁ፣ በበጎነት ላይ ደግሞ እውቀትን ጨምራችሁ፣ በእውቀት ላይ ደግሞ ራስን መግዛት ጨምራችሁ፣ ራስን በመግዛት ደግሞ መጽናትን፣ በመጽናት የእግዚአብሔርን መምሰል፣ እነዚህ ሰባት ነገሮችን እየጨመራችሁ ሂዱ። እግዚአብሔር የራሱን ነገር ሰርቶ ስለጨረሰ እኛ ደግሞ በእኛ በኩል የሚጠበቅብንን ድርሻ፣ የእኛን ትብብር፣ የትብብራችንን እናድርግ። ልክ ልጅ መውለድ ብቻ እንደማይበቃ ያ የወለዱትን ልጅ ማሳደግ እንዳለ፣ አትክልት ማጽደቅ ብቻ እንደማይበቃ፣ የጸደቀው አትክልት መኮትኮት እንዳለበት፣ አረሙ እንደሚነቀልለት፣ የሚያስፈልገው እንደሚሰጠውና እንዲያፈራ እንደሚደረገው፣ እንዲሁ ከዳንን በኋላ፣ በጌታ ከሆንን በኋላ፣ ይህን ጸጋ ከተቀበልን በኋላ የሚቀጥል ነገር አለ። ያ የሚቀጥለው ግን የእናንተን ትብብር ይፈልጋልና በእምነታችሁ ላይ በጎነት ጨምሩ፣ በበጎነት ላይ ደግሞ ራስን መግዛት ጨምሩ፣ እውቀትን ጨምሩ፣ እግዚአብሔርን መምሰል ጨምሩ፣ መዋደድን ጨምሩ እያለ ማድረግ የሚገባቸውን ነገር ይነግራቸዋል። እንደዚህ ብትጨምሩ፣ እንደዚህ እየጨመራችሁ፣ እንደዚህ እየጨመራችሁ ብትሄዱ ሕይወታችሁ ስራ ፈትና ፍሬ ቢስ አይሆንም። ሕይወታችሁ አይናማ ሰው እንደሚሄድ በትክክል መራመድ ትችላላችሁ። በሕይወታችሁ ደግሞ ሳትሰናከሉ ትቆማላችሁ። ወደ እግዚአብሔር መንግሥት በሙላት መግባት፣ ይህን የዘላለም ሕይወት የተትረፈረፈ ሆኖላችሁ ትገቡበታላችሁ፣ ትኖሩበታላችሁ ብሎ እርባናውን ጭምር እየጨመርን ብንሄድ የምናገኘውን እርባና ሁሉ ይነግረናል። ዛሬ ይሄንን የነገረንን ነገር በሙሉ ከየት እንዳመጣው የሚያረጋግጥልን የእግዚአብሔር ቃል ነው እንጂ የኔ ሐሳብ አይደለም የሚል አይነት ነገር ነው የሚነግራቸው። ደግመን እናንብበው። ቁጥር 12፣ ስለነዚህ ነገሮች፣ ማለት ከላይ ስለጠቀሳቸው ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ እውቀቱ አላችሁ፣ ተምራችኋል፣ ከእግዚአብሔር መንፈስ፣ ከእግዚአብሔር ጸጋ ተምራችኋል። ምንም ብታውቁ፣ ምንም ደግሞ በእነዚህ እውነቶች ጸንታችሁ እንኳ ብትገኙ፣ ስለነዚህ ደግሞ ይደግመዋል እንደገና፣ ስለነዚህ ዘወትር እንዳሳስባችሁ ቸል አልልም፣ እደጋግማለሁ፣ አይሰለቸኝም ብሎ ነው የሚናገረው። ምንም አይሰለቸኝም ብሎ ነው። መሰረታዊ ነገር ስለሆነ፣ መሰረታዊ ነገር ስለሆነ፣ እግዚአብሔርን የመምሰል ነገር ስላለበት፣ የፍቅር ነገር ስላለበት፣ የእግዚአብሔርን ባህሪ የመካፈል ነገር ስላለበት፣ ስለእነዚህ ነገሮች ፍሬ ቢስ እንዳትሆኑ ስለሚያደርጓችሁ ነገሮች፣ ሳትሰናከሉ እንድትቆሙ ስለሚያደርጋችሁ ቁም ነገር ደግሜ መናገር እኔን አይሰለቸኝም፣ ምንም አልታክትም። ሐዋርያ ጳውሎስ ለፊልጵስዩስ ሰዎች እንዳላቸው፣ ይሁዳ በመልእክቱ ቁጥር 5 ላይ እንዳለው፣ እኔ አይሰለቸኝም፣ ደጋግሜ መናገር እኔ አይሰለቸኝም። አንዱ መማሪያ ነገር መድገም ነው። መድገም ነው። ደግመን ደግመን ለመማር መፍቀድ አለብን። አስተማሪዎች ይደግማሉ አንድ ነገር፣ እንደ ከለሩን ትንሽ ቃል ዞር ዞር ያደርጉት ይሆናል እንጂ የሚናገሩትን ነገር አንዱ መደጋገም፣ አቦጊዳ ይባል፣ ሀሁን እዚህ ጋር ተምራችሁ ደግሞ እንደገና በሌላ ቃል ደግሞ አቦጊዳ ብሎ ደግሞ ያመጣዋል። መድገም ነው። መድገም የሚገባ ነገር ነው። Church ውስጥ ደግመን ደግመን መስማት የሚገባን እውነት አለ። መሰረታዊ ነገር። በቃ የጽድቁን፣ የቅድስናውን፣ የእግዚአብሔርን ባህሪ መሰረታዊ ነገር፣ ከዚህ ዓለም እንዴት እንዳመለጥን፣ በክርስቶስ የተሰራውን ስራ፣ እግዚአብሔር ያለውን ዘላለማዊ እቅዱን ደግመን ደጋግመን እንማራለን። ልጆቹ የሚማሩት እሱን ነው። ከፍ ሲሉ ይሰፋ ይሆናል እንጂ ያንኑ ነገር ነው። ከዛ እዚህ ጉባኤ ሲመጡ የሚሰሙት ያንኑ ነገር ነው። መልኩን ይቀይር ይሆናል፣ ቋንቋው ይቀይር ይሆናል። ያንኑ ነገር ነው የሚማሩት። መድገም፣ ደግመን ደግመን መስማት ያለብን ነገር አለ። እና ይሄንን ቤተክርስቲያን ጉባኤው እናንተ ልትቀበሉት የሚገባና ልትፈቅዱት የሚገባ ነው ድጋሚ ለመስማት። ዮሐንስ 3:16ን ድጋሚ ለመስማት መፍቀድ አለባችሁ። እና ያሉት አገልጋዮች ደግሞ ደገምክ ይሉኛል ብሎ ሌላ ነገር መፈብረክ የለበትም። የሆነ ነገር ፈጥሮ ከሚያመጣ ያንኑ ይድገምልን። ጌታ ኢየሱስ ይባርከው። እንደሱ፣ ምክንያቱም እሱ ጤና ነገር ደግመን መማር አለብን። እና ጴጥሮስ የሚለው ምንድን ነው? እኔ ቸል አልልም፣ እንዳሳስባችሁ ቸል አልልም። ሁል ጊዜም በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። እኔም ደግሞ ግዴታ አለብኝ ላሳስባችሁ። እናንተ ያንን መብታችሁ ነው መስማት፣ ግን እኔ ደግሞ እንደ አገልጋይ ግዴታዬ ነው ማሳሰብ አለብኝ። በዚህ አካሌ፣ በዚህ ማደሪያዬ ይለዋል። በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ማለት ከዚህ ማደሪያ የሚወጣበት ጊዜ አለ ማለት ነው። እንደ አልቤርጎ ነው የሚያየው ሰውነቱ። እዛ አይኖርም አይደል? አልቤርጎ አይኖርም። እና ይሄ ጊዜያዊ ማደሪያዬ ሳለሁ፣ በዚህ በጊዜያዊ ማደሪያ ሳለሁ፣ እኛ ይችን አልቤርጎ እኮ ለማቆየት ስንት ነው የምንደክመው? በጣም ብዙ ነው የምንደክመው እኮ ይሄን ሰው እንትናችን ለማድረግ፣ ግን የማይቀር ነው፣ ጊዜያዊ ነገር ነው። እየፈረሰ እየበሰበሰ የሚሄድ አካል ነው የያዝነው። ወደ አፈር የሚመለስ አካል ነው የያዝነው። ቁርጡ ይሄ ነው። ብንፈወስ እንኳ ተመልሶ መሄዱ አይቀርም። ከሞተ ብናስነሳው እንኳ መመለሱ አይቀርም። የተመደበለት ዕጣ ክፍሉ ስለሆነ ቁርጡን አውቀ ነው መያዙ ጥሩ ነገር ነው። እና ጴጥሮስ በእንደዛ ቁርጥ ነው የሚኖረው። በዚህ ማደሪያዬ እስካለሁ ድረስ ይላል። እንደምወጣ አውቃለሁ። ከዚህ ማደሪያ እንደምወጣ አውቃለሁ። ሰው ልብስ እንደሚያወጣው እንደማወጣው አውቃለሁ። ሰው ከአልቤርጎ እንደሚወጣ፣ ከጊዜያዊ ማደሪያው እንደሚወጣ እንደምወጣ አውቃለሁ። መልቀቅ እንዳለብኝ አንድ ቀን ይሄን ማደሪያ አውቃለሁ። እወጣለሁ። ከመውጣቴ በፊት ግን ሁሌ እናንተን አሳስቤ ላነቃችሁ ይገባኛል። ለምን ይረሳል? ይገርማችኋል። ይረሳል፣ ይረሳል። ብዙ እኮ የምንረሳቸው ነገሮች አሉ። እንደውም በላይ በላዩ ላይ አዳዲስ ኢንፎርሜሽን ባገኘን ቁጥር ያኛው እየወጣ ነው የሚሄደው። እና የሚረሳ ነገር ስላለ ጴጥሮስ የሚለው ኖ፣ ኖ፣ ይሄንን ነገር በፍጹም ላሳስባችሁ የሚገባኝ፣ እኔም አይደክመኝም፣ የሚገባኝም ነገር ነው፣ ደግሞ ጊዜም የለኝም ይላል እዚህ ጋር። ጊዜም የለኝም። ምንድነው ጊዜ የለኝም የሚለው? ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንደሚሆን አውቃለሁና ከመውጣቴ በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። ደግሞ ጊዜም የለኝም። ጌታ እንደነገረኝ ከዚህ ማደሪያ እወጣለሁ። እንግዲህ ወይ ተገልጦለት ነግሮታል ማለት ነው። ታውቆታል፣ በቃ እንደሚሄድ ታውቆታል። እና ጊዜም ስለሌለኝ ባለቀ ጊዜ፣ እቺ በተረፈችኝ ትንሽ ጊዜ ላደርግ የምፈልገው መርጬ መርጬ ነው የምነግራችሁ። ቁም ነገር የምለውን ነው የምናገረው። እሱም ይሄ ነው። እሱም ይሄ ነው። እግዚአብሔር ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር በሙሉ ሰጥቶናል። ማመካኘት አንችልም። የለኝም የምንለው ነገር የለም። እግዚአብሔር ጨርሶ ሰጥቶናል። ለመለወጥ፣ ከክብር ወደ ክብር ለመሄድ እግዚአብሔር የሚያስፈልገውን ጸጋ ሰጥቶናል። ስለዚህ በእምነታችን ላይ በጎነትን ልንጨምር፣ በበጎነት ላይ እውቀትን ልንጨምር፣ በእውቀት ላይ ደግሞ ራስን መግዛት ልንጨምር፣ ራስን በመግዛት መጽናትን ልንጨምር፣ በመጽናትም እግዚአብሔርን መምሰል ልንጨምር፣ እግዚአብሔርን በመምሰል መዋደድንና ፍቅርን ልንጨምር እንችላለን። ይሄንን ላሳስባችሁ እኔ የተረፈኝ ጊዜ ይህች ነች፣ ይህችኑ እሱን አደርግበታለሁ። እሱን አደርግበታለሁ። ከመውጣቴ በኋላ፣ ከሄድኩ በኋላ ደግሞ ካስረከብኩ ለአፈር ስጋዬን በኋላ፣ ከሄድኩ በኋላ እነዚህን ነገሮች እንድታስቡ፣ ከሄድኩ በኋላ ሌላ ነገር እንድታስቡ አልፈልግም። አይ እሱ ቢኖር ኖሮ እንድትሉ አልፈልግም። እንድታስቡ ፈልገው እነዚህን ነገሮች ምን ያህል በልቦናቸው ላይ እንዲቀረጽ ቢያደርግ ነው። ከሄደ በኋላ እንኳ ስለ እነዚህ ነገሮች ወሬው ስለ እነዚህ እንዲሆን፣ ስለምኑ? እግዚአብሔርን ለመምሰልና ለሕይወት የሚያስፈልገው ነገር ሁሉ እንደተሰጠ፣ በፍጹም ከኃጢአት ጋር አመቻምቸን፣ ከዓለም ጋር አመቻምቸን፣ ከሚጠፋው ነገር ጋር፣ ከጥፋቱ ስራ ጋር ተባብረን መጥፋት የለብንም። እምቢ ለማለት አቅም እንዳለ፣ እምቢ ለማለት ኃይል እንዳለ፣ ጸጋ እንዳለ፣ እግዚአብሔር እንደሰጠን እሱ እንዲሆን ወሬው፣ እግዚአብሔርን ለመምሰል እንደሚቻል እሱ እንዲሆን ወሬው፣ መጨመር እንዳለ፣ ስንጠራ ከነበርንበት ትናንትና፣ ከትናንት ዛሬ፣ ከዛሬ ነገ ህይወታችን እየተጨመረ፣ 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 እየተጨመረ በሞገስም በእግዚአብሔር እውቀትም በእግዚአብሔር በጎነትም እያደግን ልንሄድ ይሄ እንደሚቻል ወሬው ይሄ እንዲሆን እፈልጋለሁና እተጋለሁ። ይሄ እንዲሆን አሁን የምተጋው ይሄ እንዲሆን። የሚያገለግሉን ሰዎች እግዚአብሔር በዚህ ትጋት ይባርካቸው። ይሄን ለማድረግ ወደዚህ ነገር እንዲያመጡን፣ ወደዚህ ነገር እንዲያደርሱን፣ ወደዚህ ነገር እንዲያመጡን እግዚአብሔር ይሄን ትጋት ይስጣቸው። ስለዚህ እኛም ይህን እንድንይዝ ብዬ ነው። ኃይለኛ ነገር ነው እዚህ ጋር የሚለው። እውነተኛ መንፈሳዊነት፣ እውነተኛ መንፈሳዊ ህይወት እንደዚህ ይመስላል ብሎ ነው የሚለው። ታዲያ ይሄንን የሚያረጋግጥለት ነገር ነው አሁን ቀጥሎ ዛሬ የምንመለከተውን ነገር የሚነግረን። የእግዚአብሔር ቃል ምን ይላል? ቁጥር 17 ጀምሮ፣ 16 ጀምሮ እናንብበው። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱ ይልቅ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚያበራ መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ስለ እግዚአብሔር ቃል ነው የሚነግራችሁ ከዚህ በኋላ። እኛ እኮ የነገርናችሁ ነገር የእርሱን ግርማ አይተን፣ ታላቅ ነገር ሰምተን ተቀብለን ያለውን ነገር ነው የሰጠናችሁ። የእግዚአብሔርን ቃል ነው የሰጠናችሁ።
እና ይሄን ቃል እንድታስቡ እፈልጋለሁ። አሁንም የምነግራችሁ ነገር፣ እስካሁን የነገርኳችሁ ነገር፣ እነዚህ ነገሮች በሙሉ የእግዚአብሔር ቃል ናቸው። ይሄን እንድታስቡ እፈልጋለሁ ብሎ ይናገራል። እግዚአብሔር የነገረንን ነገር የምናስብበት፣ እነዚህን የተባሉ ሰባት ነገሮችን የምናስታውስበት፣ ሁል ጊዜ እንድናስብበት ጥሩ መሳሪያ የእግዚአብሔር ቃል። ይሄ የእግዚአብሔር ቃል መጽሐፍ ቅዱሳችሁ ብድግ አድርጉት እስቲ። እሺ፣ ይሄ የእግዚአብሔር ቃል ነው። ይሄ የምንማረው ትምህርት፣ ይሄ ስናነበው ስንሰማው የሚያስታውሰን ነገር አለ። መዝሙር 119 ሄዳችሁ ብታነቡት ረዥም ክፍል ነው። መዝሙር 119 ሕግህን አልረሳሁም፣ ሕግህን አልረሳሁም፣ አሳደዱኝ፣ እኔ ግን ፍርድህን አልረሳሁም፣ በመከራ ውስጥ አለሁ፣ እኔ ግን ስርዓትህን አልረሳሁም፣ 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 አልረሳሁም ይላል። እስቲ እናውጣና መዝሙር 119 at least አንድ ክፍል እናንብብ። መዝሙር 119 አንድ ክፍል ብቻ እናንብብና መዝሙር 119። ዘማሪው ዳዊት ምን እንደሚል እንይ። መዝሙር 119 ቁጥር 97 ትንሽ ክፍል ብቻ እንይ። አቤቱ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እሱ ምኔ ነው? ምኔ ነው? ትዝታዬ ነው። ለዘላለም ለእኔ ነውና። It is my portion፣ የእኔ ነው፣ ድርሻዬ ነው። ትእዛዝህ ማለት ቃልህ ከጠላቶቼ ይልቅ ምን አደረገኝ? አስተዋይ አደረገኝ። ማለት ምን ቢማሩ ምን ቢመራመሩ ከኔ አይበልጡ። ከምን የተነሳ? ከቃልህ የተነሳ፣ ከትእዛዝህ የተነሳ። ምስክርህ instruction፣ ያንተ ትእዛዝህ ምኔ ነው? ትዝታዬ ነውና። Okay፣ ስለዚህ ካስተማሩኝ ሁሉ ይልቅ አስተዋልኩኝ። ትእዛዝህን ቃልህን ፈልጌያለሁና። ቀጥሎስ? ከሽማግሌዎች በእድሜ ከሚበልጡኝ ሰዎች ሁሉ ይልቅ፣ ልምድ ካላቸው ሰዎች ሁሉ ይልቅ አስተዋልኩ። የሚገርም ነገር ነው። የእግዚአብሔር ቃል በሕይወት ውስጥ ያለውን ዝምድናውን ይነግረናል። በአንድ በኩል ትዝታዬ እሱ ነው፣ ቀኑን ሙሉ ትዝታዬ እሱ ነው ማለት ምን ማለት ነው? ቃል ጥቅስ ጠዋት ታነባለህ፣ ቤት ስትወጣ ከመጸለይ ጋር አብረህ አንብበህ ያነበብከው ቃል ቀን ሙሉ እሱ በልብ ይመጣል ማለት ነው። አንዳንድ ጊዜ ያንን ያነበብከውን ቃል መልሰህ ስትናገረው ከንፈርህ ሲንቀሳቀስ ሰዎች ሲያዩ ጀመረው እንዴ ምናምን ይሉሃል። አለ እንደዛ አይነት ነገር ነው። ቃሉ ትዝ ይላል። ቃሉ ትዝ እና ቃሉን ነው የምትለው። ምክንያቱም ያ እግዚአብሔር ነው። በቃሉና በእግዚአብሔር መካከል ልዩነት የለም። እና እግዚአብሔርን ማየት ማለት ነው። ቃሉን ማየት ማለት እግዚአብሔርን ማየት ማለት ነው። ቃሉን መስማት ማለት እግዚአብሔርን መስማት ማለት ነው። ቃሉን መዳሰስ ማለት እግዚአብሔርን መዳሰስ ማለት ነው። ከእግዚአብሔር ጋር ንክኪ ማድረግ ማለት ነው። Point of contact ኡ የእግዚአብሔር ቃል ነው። እና ዘማሪው እንደሚለው እንዴት ቃልህ በእኔ ዘንድ እንዴት የተወደደ ነው አለ። ሕግህን እንዴት እወደዋለሁ መሰለህ። ሕግህ እንዴት በእኔ ዘንድ በጣም የተወደደ ነው፣ እጅግ የተወደደ ነው ይልና ቀኑን ሙሉ ትዝታዬ እሱ የሚናፈቅ ነገር ነው፣ የማሰላስለው ነገር ነው። ደግሞ ጥቅምም አለው። ከጠላቶች ይልቅ አስተዋይ ያደርገኛል፣ በልምድ ከሚበልጡኝ ሰዎች ይልቅ አስተዋይ ያደርገኛል ብሎ benefit ኡን ሁሉ ይነግረናል። እና በእውነት እግዚአብሔር ለቃሉ ያለንን ፍቅር ይጨምርልን፣ ለቃሉ ያለንን መረዳት ይጨምርልን። እና ይሄ ቃል ሊያስለቅሰን ይገባል፣ ሊያስቀን ይገባል፣ ተስፋ ሊሰጠን ይገባል፣ አይዞህ ሊለን ይገባል፣ እንደ አንበሳ ሊያደርገን ይገባል፣ ትሁት ልንሆን ተግሳጽም ሊሰጠን ይገባል። ይሄ ቃል በእኛ ዘንድ በጣም የተወደደ የተወደደ ነገር መሆን አለበት። ጌታ እንደተቀበልኩኝ ቤተሰቦቼ ስላልተቀበሉት አዲሱን እምነቴን ምርጫ ሰጡኝ። መተው አለብህ፣ አለበለዚያ እኛ የምናደርግህን ትሆናለህ። እና የምናደርግ ማለት አንደኛ እደበደባለሁ፣ ሁለተኛ ከቤት እባረራለሁ ማለት ነው። ስለዚህ ሁለተኛው ምርጫ ስለቀለለ አንድ ቀን ደህና አድርጎ ደበደቡ። ደህና አድርጎ ደብድበው ከዛ አስወጡ። ማታ ነው፣ ጨለማ ነው፣ አስወጡ። እና ወዴት እንደሚሄድ አላውቅም። ምክንያቱም really አዲስ ክርስቲያን ነኝ። ወዴት እንደሚሄድም አላውቅም። ሰው በስደት ሲወጣ የት እንደሚሄድም ስላልነገሩኝ ወዴት እንደሚሄድም አላውቅም። ጨለማ መሆኑ ትዝ ይለኛል። የዛን ጊዜ የኢህአፓና የደርግ ጣጣ ያለበት ጊዜ ነው፣ መጥፎ ጊዜ ነው። ያንን አውቃለሁ። ዝም ብዬ ቁልቁል ወርዳለሁ። ከቤት ወጥቼ ቁልቁል ወርዳለሁ እና ከኋላዬ ኮቴ ሰማሁ፣ የሚሮጥ ሰው ኮቴ። እና ዞር ብዬ ሳይ አንድ ሶስት ወይም አራት ታናሼ ነው፣ ወንድሜ ነው። እና ይሄንን ረስተሃል ብሎ መጽሐፍ ቅዱስ ይዞልኝ ከኋላ እሱ ተደብቆ ነው፣ ተደብቆ ነው ያመጣው። ኦ፣ እንዴት ያለ ውለታ ነው! እንዴት ያለ ውለታ ነው! በጣም በጣም ደስ ያለኝ። ሌላ ምን ሊያጽናናኝ የሚችል ነገር ሰው ላይ ሊሰጠኝ ይችላል? እዛን ጊዜ እግዚአብሔር አምላክ ይመስገን። በጣም ትልቅ ነገር ነው ይሄ የእግዚአብሔር ቃል። ይሄ የእግዚአብሔር ቃል ለምን ነው እንግዲህ አሁን ቀጥሎ ጴጥሮስ የሚያብራራው እሱን ነው። ቃሉ ይሄ የእግዚአብሔር ቃል ስለ ኢየሱስ ክርስቶስ ኃይልና መምጣት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እና 18 የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ብሎ ይናገራል። ይሄ የእግዚአብሔር ቃል የሚናገረው ኮንቴንቱ ውስጡ ያለው ነገር የጌታችን የኢየሱስ ክርስቶስን ኃይልና መምጣቱን የሚናገር ነው። ሌላ ሊሆን አይችልም። እውነተኛ መልእክተኛ የላከውን ክብር ነው የሚፈልገው። መልእክቱ ደግሞ ስለ ኢየሱስ ብቻ ነው መሆን ያለበት፣ ሌላ ነገር ነው። እና ጴጥሮስ የሚለው እኛ የነገርናችሁ ቃል የኢየሱስ ክርስቶስ ኃይል ምን እንደሆነ ደግሞ የጌታችንን ዳግም መምጣት አስታውቀናችኋል። ኮንቴንቱ፣ ቸርች መጥተን መማር ያለብን ኮንቴንቱ፣ ይዘቱ ኢየሱስ ነው መሆን ያለበት። መጽሐፉ ይሄ ነው። ውስጡ ያለው የሚገለጠው ተገልጦ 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 ተምረን ተምረን የምናገኘው ስለ ኢየሱስ፣ የእሱ ኃይል ከኃጢአት እንደሚያድን፣ ከዚህ ከሚጠፋው ዓለም እንደሚያድን፣ የዘላለምን ተስፋ እንደሚሰጥ፣ በእርሱ የዘላለም ሕይወት እንደሚገኝ፣ ስለ ኢየሱስ ክርስቶስ እውቀት የሚሰጠን ነገር ነው የምንማረው። ሌላ መሆን አይችልም። ስለ እንቶኔ መሆን አይችልም። ወይም ደግሞ የሆነ ሰውዬ መጥቶ በአገልግሎት ይሁን በሆነ ሰበብ አገር ለአገር ሲዞር የነበረበትን ነገር መስማት አንችልም። ምክንያቱም እሱ ሕይወት አይሰጥም። እሱ ሕይወት አይሰጥም። እኔ ሳገለግል አንደኛው ሰውዬ እንደዚህ ሆነ እንደዛ ሆኜ በጣም ብዙ ነገር ብነግራችሁ ምንም የምጨምርላችሁ ነገር የለም። ምንም፣ ምናልባት ትንሽ ነገር ፐ እንድትሉኝ ያደርጋችሁ ይሆናል። ከዛ ምንም አታገኙ። በእውነት ምንም አታገኙ። ራስ ምታት አይቀንስላችሁም። የቤታችሁን ችግር አይፈታውም። ሕይወታችሁን አይለውጠውም። ባህሪያችሁን አይቀይረውም። በሰው መካከል የእግዚአብሔርን ነገር እንድትገልጡ አያደርሳችሁም። የሚለውጠንና የሚፈውሰን ነገር ያለው ስለ ኢየሱስ ክርስቶስ ሲነገር ብቻ ነው። ሌላ ነገር የለውም። እና ጴጥሮስ የሚላቸው እሱን ነው። እኛ ያስታወቅናችሁ የኢየሱስን ኃይል ነው። ከኃጢአት የሚፈታውን የኢየሱስን ኃይል፣ ከእስራት ነፃ የሚያወጣውን የኢየሱስን ኃይል፣ እግዚአብሔር ኃይሉንና ክብሩን የገለጠበትን ልጁን ነው የሰበክንላችሁ። የመምጣቱን ነገር ጌታ ይመጣል ብለን የነገርናችሁ። በብልሃት የተፈጠረ ተረት ሳንከተል የእርሱን ግርማ አይተን ስለ ኢየሱስ ነገርናችሁ እንጂ በብልሃት የተፈጠረ ተረት ተረት አልነገርናችሁም። በፍጹም ተረት ተረት አልነገርናችሁም። ይሄ ምስጢር የሚመስል ነገር፣ ፋሲኔት የሚያደርግ ነገር፣ የሰውን አእምሮ የሚሞላ ነገር፣ የሚያስብል ነገር፣ የሚወራ ነገር ጣዖት ቤት ውስጥ አለ። ያ ጣዖት ቤት ውስጥ አለ። ጣዖቱ፣ አጋንንቱ፣ እነዚህ የሚያመልኳቸው ሰዎች የሚሰሩት ነገር የሚወራ እዛ ብዙ አለ። የእሱን አይነት የሚመስል ነገር አምጥተን ኮፒ አድርገን አልነገርናችሁም። ይገርማችኋል። አንድ እግዚአብሔርን የሚወድ ሰው ነበረ። በጣም በዚች ዓለም ውስጥ ለመኖር ስለቀፈፈው፣ ስለተጸየፈው እግዚአብሔርን ብሎ ጫካ ገባ እና ጫካ ገብቶ ሲኖር ሲጸልይ ከዛ በኋላ ሰዎች አገኙት። ወንበዴዎች አግኝተው አጥንቱን ስጋውን አቃጠሉት። እና ይሄ ጻድቅ ሰው አጥንቱ ስጋው ተቃጥሎ ከዛ በኋላ እዛ አካባቢ ላለው መሬት ላይ በተኑት። መሬቱ ላይ ሲወድቅ መሬቱ ላይ የነበሩት አዝርዕቶች፣ ተክሎች ለመለሙ። እነዛን ሳሮች የለመለሙትን የበሉት እነሱ ላሞች ምናምኖች ደግሞ የፋፉ ሆኑ። እንደውም አንድ ቀን ያቺ አንዷ ላም የእርሱን ድንቅ ስራ መናገር ጀመረች። አብሮ ይሰማል እሱ። ይሄ ተረት ነው። እንደዚህ እንደዚህ አይነት ነገር አይደለም የነገርናችሁ። እንደዚህ አይነት ነገር አይደለም የነገርናችሁ። እኛ የነገርናችሁ ስለ ኢየሱስ ነው። እርሱ እንደሞተ እንደተነሳ፣ በእርሱ የሚያምኑት የዘላለም ሕይወት እንዳላቸው፣ እግዚአብሔር አንድ ቀን ዓለሙን ሁሉ የሚፈርድበት ጌታ አንድ ብቻ የተሾመ እንዳለ ስለ ኢየሱስ ነገርናችሁ እንጂ ተረት ጨርሶ አልነገርናችሁ። አሁን ቅድም የነገርኳችሁ ነገር ዝም ብዬ ፈጥሬ ነው፣ አፌ ላይ እንዳመጣ ነው። ሲጀምረው በደንብ እንደሰማችሁ አውቃለሁ። የቱ ጋር ደግሞ እንዳቋረጣችሁ ሁሉ አውቃለሁ አውቃለሁ። እና በቃ እንደሱ ነገር ሰው ይሰማል፣ ሰው ይሰማል። ደግሞ የጴንጤ ተረት ላድርግላችሁ። በእውነት አልሰማችሁም? በቅርብ ቀን አንዱ ቁጭ ብሎ ካለበት ቦታ ብድግ አድርጎ ወሰደኝ አለ። የት ነው የሚወስደው? ደቡብ አፍሪካ። ደርሶ ለመመለስ የፈጀበት ደቂቃ 28 ደቂቃ። እዛ ደርሰህ ምንድን ነው ያደረከው? አንዲት እህታችን ቤት ስትቀይር እቃ አጓጓዝኩላት። እና በቃ ምስክርነት ተብሎ ማለት ነው። እና እንደዚህ አይነት ተረት ተረት ነገር ሞልቷል።
ሞልቷል። በፈለጋችሁት አይነት ፋሽን ሞልቷል። እና ጴጥሮስ የሚለው no፣ እኛ እንደዚህ አይነት ተረት አልነገርናችሁም። የእርሱን ግርማ አይተን በትክክል እርሱን ሰምተን ነው የሰማነውን ያየነውን የዳሰስነውን ነገር ነገርናችሁ እንጂ ተረት ጨርሶ አልነገርናችሁም። እና ጴጥሮስ የሚነግራቸው ማቴዎስ ወንጌል ምዕራፍ 17 ላይ የመገለጥ ተራራ ስለሚባለው ስለዛ ልምምድ ነው። እዚያ ተራራ ላይ ጌታ ሶስቱን ይዟቸው ወጣ። ኑ ብሎ ሶስቱን ይዟቸው ወጣ። ወጥቶ ድንገት አበራባቸው፣ አንጸባረቀባቸው። ነጭ ሆነች። የሚያዩት ነገር ነጭ ደመና መጣ። እስኪፈሩ እስኪንቀጠቀጡ ድረስ አደረጋቸው። ድምፁን ሰሙ። ከሰማይ ትልቅ ድምፅ ሰሙ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ሰሙ። እና ሲያይ ኤልያስን ሙሴን ጋር ሲነጋገሩ ሁሉ አዩ። የሚገርም ነገር አዩ። እዛ የመገለጥ ተራራ ነው የሚሉት እና እንዴት ብለው ወርደው ለዘጠኙ እንደሚያወሩ አላውቅም። ይሄንን ነገር ግን የተለየ ነገር አዩ። እና ከእግዚአብሔር አብ ዓለሙን ሁሉ ከፈጠረ የዘላለም ከሆነው አምላክ ቅዱስ ከሆነው አምላክ ከእርሱ ከክብር ከገናናነቱ ከሰማይ ከዙፋኑ ድምፅ ልኮ የምወደው ልጄ ይህ ነው፣ ደስ የተሰኘሁበት ልጄ ይህ ነው፣ እሱን ስሙት ሲለን ሰማ። አሁን እኛ ስለ እሱ ስንነግራችሁ ተረት አይደለም የምንነግራችሁ፣ የሰማነው ስላለን ምን የሚለውን እርሱ ልጄ ነው ስሙት የተባለበት ነው። ያየነው ነገር ስላለ ምኑን በክብሯ መንጸባረቅ ሲሞላ ማለት እነሱ ከዚህ መገለጥ በኋላ እኮ ሲወርድ normal ኢየሱስ ነው። ወይም ከዛ በፊት ማቴዎስ ወንጌል 16 ላይ normal ኢየሱስ ነው። እና እንደ መምህር ብቻ እንዳይመስላችሁ፣ የሆነ ፈውስ ፕሮግራም እንደሚያደርግ ሰው ብቻ እንዳይመስላችሁ፣ የሆነ አስገራሚ ነገር እንደሚናገር ሰው ብቻ እንዳይመስላችሁ። No, no፣ እኛ ስለ እሱ አይደለም የምንናገረው። እኛ የምንናገረው ከዛ ያለፈ ነገር አለው። እርሱ ጌታ እንደሆነ ተመልሶ እንደሚመጣ፣ ተመልሶ ቢመጣ እንዴት ባለ ክብር እንደሚመጣ ጭላንጭሉ እዛ ተራራ ላይ አይተነዋል። ምክንያቱም አሁን ሲመጣ እንደ ማንኛውም ሰው የመጣው፣ ግን ዳግም ሲመጣ ግን እንዴት ባለ ክብር እንደሚመጣ ትንሿን አየን። በጣም የነጣ ክብር ውስጥ ገብቶ ማንም ሊያየው የማይችል ደማቅ ክብር ውስጥ ሆኖ አይተነዋል። ስለ እሱ ነው የምናወራላችሁ፣ ስለ ከበረው ኢየሱስ፣ ዳግም ስለሚመጣው ኢየሱስ፣ ዓለሙን ሁሉ ስለሚፈርደው ኢየሱስ፣ በሁሉ ላይ ጌታ ስለሆነው ስለ ኢየሱስ፣ ስለ እሱ ነው የምንነግራችሁ እንጂ ተረት አንነግራችሁ። እና በቃ ጴጥሮስ የሚላቸው ግድ የላችሁ፣ ቃሉ እኛ የነገርናችሁ ቃል፣ የሰበክንላችሁ ቃል፣ ያስተማርናችሁ ቃል፣ ቃሉ ስለ ኢየሱስ ክርስቶስ ነው። እንዳትረሱ፣ እንድታስቡት ያስፈልጋል። ምክንያቱም ወገኖች ሆይ እስራኤል በተራራ ላይ የተገለጠላቸውን ረሱ። ቆይ እስኪ ከኔ ጋር ነው። እንዴት ነው የሚረሳው? ጌታ ለሙሴ ምን አለው? ወደ ተራራው አምጣቸው፣ ከተራራው ስር ይሰብሰቡ፣ ተራራውን እንዳይነኩ አጥር አድርግላቸው፣ ከአጥሩ በታች ሆነው የሚሆነውን ነገር ማየትና መስማት ይችላሉ ብሎ ተፈቀደላቸው እና ተራራው ስር ቁጭ አሉ። በልክ ሙሴ ወደ ላይ ወጣ። ተራራው ላይ እግዚአብሔር ወረደበት ነው የሚለው። አሁን ከኔ ጋር አስቡ። እሳት አይደለም የወረደው፣ እሳት የሰራው አምላክ ነው። እሳት የሰራ አምላክ ነው የወረደው። እሳቱ አይደል፣ እሳቱን መቻል ከቻልክ ቻለው። ግን የሚናገረው እሳት የሚባል ነገር የሰራው አምላክ ነው የወረደው። ኃይሉን፣ ጉልበቱን፣ ክብሩን ሊያሳይበት የሚችለው የሚመጥነው ሜዳ የሌለው አምላክ እዛ አንድ ተራራ ላይ ግር ብሎ ወረደ። ተራራው ተርገበገበ። ሙሴ ዕብራውያን 12 እንደሚናገረው እፈራለሁ እፈራለሁ እያለ ነው የሚጮኸው፣ እንቀጠቀጣለሁ እያለ ነው የሚጮኸው። እንደዛ አይነት ነገር አዩ እና ከተራራው ላይ ሆኖ እግዚአብሔር ለሙሴ ሲናገረው፣ ቃል ሲሰጠው፣ ሕግ ሲሰጠው ሰሙ ሰሙ እና መጨረሻ ላይ ምን አሉ መጥተው ሙሴ ጋር፣ "Please ሙሴ፣ እሱ ሲናገር መስማት አንፈልግም። አንተ ስማና እዛው አንተና እሱ ጨርሱና አንተ ንገረን። It is safe for us። ለእኛ ጥሩ የሚሆነው እናንተ ጨርሱ፣ ሁለታችሁ ጨርሱና ለእኛ ንገረን እና እናደርጋለን" አሉት። እና ጌታ I think it is the only one place እኔ በመጽሐፍ ቅዱስን አንብቤ በደረስኩበት ጥሩ ነገር የተናገረላቸው ቦታ እሱ ጋር መጥቶ ምን አለው ለሙሴ? አወይ፣ እቺ የኔ ጭማሪ ነች። ሁል ጊዜ እንደዚህ በሆነ፣ በእውነት እንደሱ ነው ያለው እግዚአብሔር። ሁሌ ምን ነው እንደዚህ በፈሩ፣ ሁሌ ምን ነው እንደዚህ በተንቀጠቀጡ፣ ያሉትን ሰምቻለሁ፣ ወድጄዋለሁ። ማለት እንትናቸው ከውስጥ የሆነውን ፍርሃታቸውን፣ ቅዱስ ፍርሃት፣ ለእግዚአብሔር የሚገባው ፍርሃት ስላየ ደስ አለው እግዚአብሔር። ለነሱ፣ ለልጆቻቸው፣ ለልጅ ልጆቻቸው መልካም እንዲሆን ምነው ሁሌ እንደዚህ በፈሩ። አይረሳም። እንዴት ይረሳል እሱ? የሚገርመው ነገር ግን ያንን ልምምድ ረሱት። በቃ ረሱት። ሙሴንም የት እንደሄደ አናውቅም አሉ። እግዚአብሔርንም እንደዛ የፈሩትን እግዚአብሔር በወርቅ ጥጃ ነገር ሰርተው አምላክ እግዚአብሔር ብሎ የሆነ ይረሳል። ይገርማችኋል። ጌታ ማስተዋል ባለው መንፈስ ይሙላ። ይረሳል። ሰዎች ነን፣ ይረሳል። የምንሰማው ነገር አንዱ አንዱ ፑሽ እያደረገ ያስወጣዋል ይመስለኛል። ይረሳል። እግዚአብሔር ግን የሚያስታውስ መንፈስ ይስጠን፣ የሚያስተውል መንፈስ ይስጠን። ማቴዎስ ወንጌል ምዕራፍ 24 ላይ ጌታ ኢየሱስ ምሳሌ ሲሰጥ ምን አለ? ይሄ ሰውዬ ቤቱን አደራ ብሎ ለባሪያዎቹ ሰጥቶ እንደሄደው ሰው መንግስተ ሰማያት እሱን ትመስላለች ይላል። ማቴዎስ 24 ላይ መንግስተ ሰማያት ቤቱን አደራ ብሎ ለባሪያዎቹ እንደሰጠ፣ ስራ ሰጥቶ ቤተሰቡን ጠብቁ ብሎ እንደሄደው ባለ ንብረት ባለቤት ትመስላለች። ከዛ ባላሰቡት ሰዓት ይመጣል አይደል? ይመጣል። እንደዛ ነው ማለት የፈለገው። እና ማቴዎስ 24 ስታነቡት ምን ይላል? ይሄኛው ልባሙ ባሪያ ግን፣ ልባሙ ባሪያ አድርግ የተባለውን እያደረገ ቆየ። ያኛው ግን ጌታዬ ይዘገያል ብሎ አሰበ ብሎ ይላል። ምን ብሎ ነው የሚያስበው? ገና ነው፣ አሁን በጣም early ነው፣ በጣም ገና ነው። የሄደበት ሀገር ሩቅ ነው። ደግሞ ቆረጦም ቀን የለም። Probably በጣም ብዙ ስራ አለበት። ያልዳኑ ሰዎች በጣም ብዙ ናቸው፣ ቶሎ አይመጣም ምናምን ብለው አስቦ፣ ይዘገያል ብሎ አስቦ ነው የኖረው። እና ጌታው መጣበት ይላል። ባላሰበው ሰዓት መጣበት ብሎ ነው የሚናገረው። እናንብበው፣ ሁላችሁም ስለምታዩት ጉባኤ ሲያይ ከፈራሁኝ መጽሐፍ ነው የማነበው። ስለዚህ ማቴዎስ 24 ጋር እንሄዳለን ማለት ነው ሁላችንም። 24 ቁጥር 45፣ 24 ቁጥር 45። ጌታ ያባርካችሁ። መጽሐፍ ገጽ ኳሻ ኳሻ ስልሰማ እባረካለሁ። እሺ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ምንድን ነው? ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን ባሮቹን ሊመታ ቢጀምር፣ ከሰካሮች ጋር ቢበላና ቢጠጣ፣ የዛ ባሪያ ጌታ ባልጠበቃት ቀን ባላወቃት ሰዓት ይመጣል፣ ከሁለት ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። እና ይሄ ክፉ ባሪያ የሚለው ገና ነው፣ ገና ነው፣ ገና ነው ሰዓቱ ብሎ መብላት ጀመረ፣ መጠጣት ጀመረ፣ ቤተሰቡን ሁሉ መበጥበጥ ጀመረ፣ church መረበሽ ጀመረ። እንደዛ እያደረገ ነው የሚኖረውና ድንገት መጣበት ይላል። ድንገት መጣበት ብሎ ነው የሚናገረው። እግዚአብሔር ይርዳን። ቃሉ ያስታውሰናል። ለዚህ ነው ቃሉ ስለ ኢየሱስ ክርስቶስ ሲሆን በየዕለቱ ስለ ኢየሱስ ስንሰማ፣ ስለ ኃይሉ ስንሰማ፣ ስለ መምጣቱ ስንሰማ ይሄ የእግዚአብሔር ቃል ትክክለኛው ሰባኪ፣ ትክክለኛው አስተማሪ፣ ትክክለኛው መልእክተኛ ከሆነ የመጣው የሚያመጣው የሚያወራው ስለ ጌታ ኃይልና ስለ ጌታ መምጣት ስለሆነ ጌታ ይመጣል ብለን እንድናስብ ያደርገናል። መቼ ነው ስለ ጌታ መምጣት የተነጋገራችሁት? መቼ ነው ጌታ ለካ በደጅ ነው ብለን ጓዳችን እንድንፈትሽ፣ ኑሯችን እንድንፈትሽ፣ ትዳራችን እንድንፈትሽ መልእክተኛ ፊታችን የቆመው? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። አሁን ወደ ሁለተኛው ነጥብ እየገባው ነው። ምንድን ነው የሚለው? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19። እሺ፣ እንደዚህ ይላል። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባ ድረስ፣ የንጋት ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ። አዲሱ መደበኛው ትርጉም እንግዲያውስ ትንቢታዊው ቃል ይበልጥ ተረጋግጦልናል ነው የሚለው። ስለ እርሱ የተነገረው የትንቢት ቃል ሁሉ አሁን እኛ ባየነውና በምንመሰክርላችሁ ነገር ምክንያት ጽኑና የተረጋገጠ ሆኗል። ስለ ጌታ ኢየሱስ ክርስቶስ ቀድሞ የተነገረው ትንቢት ቃል በሙሉ አሁን እግዚአብሔር በነገረን ነገር፣ ባየነው፣ በመሰከረልን ነገር፣ እኛ በምናወራላችሁ ነገር የተረጋገጠ ነገር ነው። አማኑኤል እንደሚመጣ የተነገረውን አይተነዋል። ይወለዳል የተባለው ተወልዶ አይተነዋል ብሎ ነው የሚናገረው። የሰው ልጅ መከራ እንዲቀበል የተነገረው ትንቢት እንዲፈጸም አሁን አይተነዋል። በሶስተኛው ቀን እንዲነሳ የተባለውን ነገር አሁን አይተነዋል። አያችሁ የሚለው ትንቢት፣ የትንቢት ቃል አለ፣ የእግዚአብሔር ቃል አለ። አሁን እሱ ተረጋግጦ ጸንቶ አይተነዋል። መጥቶ ተከናውኖ አይተነዋል። የጸና ነገር ነው፣ የተረጋገጠ ነገር ነው ያለን። መጽሐፍ ውስጥ የተጻፈው ነገር የተረጋገጠ የጸና ነገር የሆነ ነገር ነው ያለን። እንዲህ ተብሎ እንደተጻፈው እየተባለ ተፈጽሟል። እንዲህ ተብሎ የተጻፈው እንዲህ የተባለው ይፈጸም ዘንድ፣ በነቢዩ እንዲህ የተባለው ይፈጸም ዘንድ እየተባለ የጸና የተፈጸመ ነገር ነው ያለው። ክብር ለአምላካችን ለእግዚአብሔር። የጸና ነገር ነው። ይሄ የእግዚአብሔር ቃል፣ በእጃችሁ ያለው የእግዚአብሔር ቃል ይሆን አይሆን ተብሎ በግምት ያለ ነገር፣ በጥርጥር ያለ ነገር ሳይሆን የጸና፣ የተፈጸመ፣ የተረጋገጠ ነገር ነው በእጃችሁ ያለው። ይህ ነው ሰይጣን ምን እንደሚያደርግ፣ ከጌታ ሕይወት እንዲያወጣን ሲፈልግ ወይም ሰዎች ወደ ክርስቶስ እውቀት እንዳይመጡ ማድረግ ያለበት ነገር ይህንን የእግዚአብሔርን መጽሐፍ እንዲጠራጠሩ ማድረግ ብቻ ነው። ጴጥሮስ እሱ ነው፣ ኖ፣ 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 እንዳትጠራጠሩ፣ ያለን የጸና ቃል፣ የተረጋገጠ ቃል፣ የተፈጸመ ቃል፣ የተባለው ነገር ተከናውኖ እኛ አይተነዋል፣ ዳሰነዋል፣ ሰምተነዋል። ተረት አይደለም፣ አይተነዋል፣ ዳሰነዋል፣ ሰምተነዋል ብሎ ነው የሚናገረው። ሌሊቱ እስኪነጋ ድረስ ማለት አሁን ያለንበት ጊዜ ሌሊት ነው። ጌታ እስኪመጣ ድረስ ያለው ጊዜ ሌሊቱ እስኪነጋ ድረስ፣ ንጋት እስኪመጣ፣ የንጋቱ ኮከብ ክርስቶስ እስኪታይ ድረስ፣ እስከዚያ ድረስ ለዚህ ቃል ያላችሁ ጥንቃቄ ትክክል መሆን አለበት። ብትጠነቀቁለት ለዚህ ቃል መልካም አድርጋችኋል። የሚገባ ጥንቃቄ አለ፣ እሱ ልታደርጉለት ይገባል። እንደዚሁ ብሎ ከማንኛውም መጽሐፍ የሚደመር አይደለም። ይሄ ከማንኛውም መጽሐፍ የሚደመር አይደለም። ህይወቴ ሞቴም ያለው እዚህ ላይ ነው። የአሁኑም ዘላለሜም ሁሉ ያለው እዚህ ውስጥ ነው። ሁሉ ነገር ያለው እዚህ ውስጥ፣ ብርሃኑም ጨለማውም ያለው እዚህ ውስጥ ነው። ይሄ ነው ከእግዚአብሔር ጋር ያስተዋወቀኝ። ይሄ ነው እግዚአብሔር ለእኔ ያለውን ሀሳብና መልካም ነገር የነገረኝ። እና ፕሊስ ይላል ጴጥሮስ የሚናገረው እንደሱ ነው። ያለን የጸና የተረጋገጠ ቃል ስለሆነ ልትጠነቀቁለት የሚገባ ነገር ነው ብሎ ነው የሚናገረው። አዲስ አበባ ውስጥ አንዱ እንደዚህ ያለ አሉ፣ ምሕረት ያርግለት። ከጥቁሩ መጽሐፍ ልንገራችሁ ወይስ አሁን የወረደ ልንገራችሁ አለ አሉ። መምረጥ ካለብኝ ጥቁሩን እመርጣለሁ። አዎ፣ ምክንያቱም ጴጥሮስ የሚለው እዚህ ውስጥ ያለው የጸና ቃል፣ የተረጋገጠ ቃል፣ እዚህ ውስጥ ያለው ስለማንም አይደለም፣ ስለ ክርስቶስ ነው። እዚህ ውስጥ ያለው እርሱ የእግዚአብሔር ኃይልና ጥበብ ስለሆነው የእግዚአብሔር ልጅ ነው። እንደሞተልኝ፣ በሶስተኛው ቀን እንደተነሳ፣ ዳግም ተመልሶ እንደሚመጣ፣ በምድር ሁሉ ላይ እንደሚነግስ፣ አዲስ ሰማይና ምድር ለሚወዱት እንዳዘጋጀላቸውና ይዞ እንደሚመጣ የሚናገረው ቃል ይህን እመርጣለሁ። በአሁንና ጌታ በሚመጣበት መካከል በጣም ልትጠነቀቁለት የሚገባ የእግዚአብሔር ቃል አለ። በጣም ልትጠነቀቁለት የሚገባ የእግዚአብሔር ቃል አለ። እንዴት ነው የምንጠነቀቅለት? ሰው ለመብራት እንደሚጠነቀቅ፣ መብራት ማለት አሁን ሻማ ወይ ኩራዝ ከአንዱ ቤት ወደ አንዱ ቤት ስታመጡ ወይም ደግሞ እስቲ እሳት አምጪ ይባልና እሳቱን በእንጨት አቀጣጥላ ለዚህኛው ቤት እሳት ለመለኮስ ስትሄድ ዝም ብላ ነው የምትሄደው። የሆነ ነገር ትንሽ በእጅ ትከልሉለታላችሁ፣ እንዳይጠፋ ነፋሱ ትጋርዱለታላችሁ። የተጠነቀቃችሁለት ነው ከዚህ ቤት ወደዛ ቤት የምትገቡት። ልክ እንደሱ ነው ጴጥሮስ የሚለው፣ ይሄ መብራት ነው። ይሄንን መብራት እንደምትጠነቀቁለት ለእግዚአብሔር ቃል ልትጠነቀቁለት ይገባል። የምንጠነቀቅለት ነገር ምንድን ነው? ይሄን እኮ መጽሐፍ የምንጠነቀቅለት አንዱ መንገድ፣ ለዚህ መጽሐፍ የምንጠነቀቅለት አንዱ ነገር ምንድን ነው? ለሁሉ ነገር ወደዚህ ስንመጣ፣ ወደዚህ ስንመጣ ነው። ለሁሉ ነገር አንድ የሆነ ሀሳብ ብልጭ ሲልብኝ፣ ያ ልክ ነው፣ ጥሩ ናሹ ብዬ ሳይሆን መጽሐፉ ምን ይላል? የሆነ ሰውዬ እዚህ ጋር ቆሞ የሚያስደምም ነገር፣ የሚያስገርም ነገር ሲናገር ስሰማው መጨረሻ ላይ ቃሉ እንደዚህ ነው እንዴ የሚለው እንድል ያስፈልገኛል።
እንዲል ያስፈልገኛል። ይሄን ቃል መለኪያ ሳደርገውና ወደዚህ ደግሜ ደግሜ ወደዚህ ስመጣ ማለት ነው። አሁን ሁላችን ልብስ ሰፊዎች ብንሆን፣ የሲንጀር ማሽኑ ቢኖረን፣ ጨርቁ ጣቃው ቢኖረን፣ ግን የሆነ መለኪያ ደግሞ ያስፈልገናል። ያለ ሜትሩ እንዴት ነው የሚሆነው? ሜትር በሉ እስቲ። አዎ፣ መለኪያው ነገር ታስፈልጋለች። መለኪያው ከሌለ እንዴት ነው የሚሆነው? እንዴት ነው የሚሆነው? አሁን እኔና እናንተ በ1 ሰዓት ብንጣላ 1 ሰዓት ነው ከጀመርኩኝ ብላችሁ እናንተ የለም እንዴ 2 ሰዓት ነው ያስታውቃል። አንዳንዶቻችሁ ፊት እሱን ይመስላል። እና 2 ሰዓት ነው ብትሉኝ፣ no, no, no፣ 1 ሰዓት ነው፣ በእኔ ሰዓት 1 ሰዓት ነው እላችኋለሁ። የእኔ 1 ሰዓትና የእናንተ 1 ሰዓት በምንድን ነው የሚለካው? ግን የእኔ ሰዓት 1 ሰዓት ነው የሚለው፣ የእናንተ 2 ሰዓት ነው የሚለው። የሆነ ቦታ ሁለታችንን የሚዳኘን ሰዓት ትክክል መሆኑን የሚዳኝ ነገር መኖር አለበት። የት ነው ያለው? ፈረንሳይ ሀገር ሰዓት አለ ይላል፣ መለኪያ አለች። ይሄ እግዚአብሔር ቃል መለኪያ ነው። የሚሰብከው ሰውዬ እዚህ ጋር ቆሞ የሚለውን ነገር ሁሉ ብሎ ሲጨርስ በዚህ ቃል መለካት መቻል አለበት። ትንቢት አለኝ የሚለው ሰው የሚናገረው ብሎ ሲጨርስ ከዚህ ቃል ጋር መሄድ አለበት። መለኪያው ይሄ ነው። ስለዚህ ጴጥሮስ የሚለው መለኪያው ይሄ ስለሆነ መለኪያውን ተጠንቀቅለት፣ መለኪያውን ተጠንቀቅለት። እሱ ከተበላሸ በቃ ሌላው ነገር መበላሸት ስለሚችል ይህን ብታደርጉ መልካም ታደርጋላችሁ። ይህን ብታደርጉ መልካም ታደርጋላችሁ። You know፣ ስለዚህ ሁላችሁ ወደ እኔ እንድታዩ እፈልጋለሁ። ስለዚህ Sunday school አስተማሪ ኖሮ ኑና ተማሩ ሲባል፣ ወይም ደግሞ Bible study ኖሮ ስለዚህ ቆሮንቶስ መጽሐፍ እናጠናለን ሲባል፣ ወይም ደግሞ ተከታታይ ትምህርት በዚህ ጊዜ ለተወሰኑ እሁዶች እንማራለን ሲባል፣ ወይም ደግሞ ባልንጀራሞች ቁጭ ብላችሁ እስቲ የእግዚአብሔር ቃል ምን ይላል እናንብብ ስትባል፣ ወደ እግዚአብሔር ቃል የሚያመጣ ነገር ባደረጋችሁ ቁጥር ምን እያደረጋችሁ ነው? መለኪያውን እያስተካከላችሁ ነው። More መለኪያ እንዲኖራችሁ፣ more መለኪያ እንዲኖራችሁ፣ ይሄ ነገር እንዲህ ነው እንዲህ ምናምን ነገር ነው። ቀፈፈኝ ጥሩ ነው። አንድ ነገር ሰምታችሁ ካልወዳችሁ ቀፈፈኝ ጥሩ ነገር ነው። ግን ደግሞ ከቀፈፈኝ ደግሞ ያለፈ መጽሐፉ ደግሞ ይናገራል። መጽሐፉ የሆነ ነገር የሚናገረው ነገር አለ። ይሄ ልክ አይሆንም ብሎ የሚናገረው ነገር አለው። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን በባህሪው ምን እንደሆነ ካላወቅኩኝ እንዴት አድርጌ ነው እኔ እዚህ ጋር ያቆመው ሰውዬ እንደዚህ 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 ነው፣ እንደዚህ እንደዚህ ነው ሲነግረኝ፣ አይ ግን እግዚአብሔር እንደዚህ አይልም፣ እግዚአብሔር ይሄን አይወድም፣ በእግዚአብሔር ባህሪ ውስጥ ይሄ የለም ብዬ ማለት የምችለው እሱን የማውቅበት መጽሐፍ ውስጥ ጋር ስጣበቅ ብቻ ነው። እና ልጁ ከእናቱ ይማር ነበር። እናቱ መጽሐፍ ቅዱስን ታስተምረዋለች ማታ ማታ ታሪኩን፣ የኢየሱስን ታሪክ ከልደት ጀምራ እስከ መጨረሻው ትነግረዋለች። ምን እንዳለ ስትነግረው ስትነግረው ይሰማታል። እናቱ ስለሆነች ይሰማታል። እየወደዳት ይሰማል። የእሷን story ለልጅ እንደሚነገር ታሪክ ነው የምታቀርብለት። የመጽሐፍ ቅዱስን እውነት ለልጅ እንደሚሆን story ነው የምትነግረው። እና አንድ ቀን ግን ይሄ ሰው ሲናገር ሰማ። ትምህርት ቤቱ የሚማርበት ትምህርት ቤት ውስጥ ስለ ኢየሱስ ሲናገር ሰማ። እና የእኔ ግን ይለያል አለ። ልጁ ነው የሚለው። ምን version ነው የምታነበው አለ። My mom's version። የሚገርም ነገር። ሁላችንም እዚህ ጋር ስንቆም የየራሳችንን version ስለሆነ የምናወራው ይኑራችሁ እናንተ ጠንቅቃችሁ እግዚአብሔርን ቃል ተምራችሁ አጥንታችሁ የራሳችሁ version ይኑራችሁ። ይሄ የእግዚአብሔር ቃል እንዲህ ነው የሚለው የምትሉት ነገር ሊኖራችሁ ይገባል። የየራስ ያስፈልጋል። የየራስ ያስፈልጋል። ድሮ ድሮ አንዴ አጋንንት የያዘው ሰው ሲጸለይለት ሲጸለይ በ group ነው የሆነ ነበርኩ እዛ ቦታ በ group ነው የሚጸለየውና ሁሉም እነዚህ ቤተክርስቲያን ውስጥ መሪ የሆኑት የሚያገለግሉት ይጸልያሉ፣ ለሰዎች ይጸልያሉ ይጸልያሉ። እና አንደኛው ልጅ እሱም እንደዚሁ ጸልይ ተብሎ ነው ይጸልያል። ሲጸልይ ውጣ ይለዋል። እወጣለሁ፣ ውጣ እኮ በል ውጣ ይለዋል። ሊያስወጣ ይለዋል። ውጣ እወጣለሁ፣ ውጣ እወጣለሁ። ግን አለው ያ ውስጥ ያለው ነገር ወጥቼ ግን አንተ ውስጥ ነው የምገባው። ከዛ ዞር ብሎ ወንድም እንትና ብሎ ተጣራ ወደዚህ ጋር ላለው ጋር። እንደዚህ አይሆንም። ስንት ጊዜ እንደዚህ ብለን እንችላለን? ወንድም እንትና፣ ፓስተር እንትና ብለን እንዴት አድርገን እንችላለን? አንችልም። ራሱ መመለስ መቻል አለበት። እገባለሁ ሲለው ሞልቷል። የት ነው የምትገባው? በማን ነው የሞላው? በኢየሱስ ሞልቷል። You can't share with him. እሱ ሞልቶታል፣ ገዝቶታል፣ ተቆጣጥሮታል። ቦታ የለም። አሁን ውልቅ ብለህ ትሄዳለህ አትሄድም የሚባል እንትኑ እንደሱ ነው የሚሆነው ማለት ነው። ይሄንን ከእግዚአብሔር ቃል ነው የምናውቀው። እሺ፣ ሶስተኛው ነጥብ ይናገራል። ቁጥር 20፣ ቁጥር 20፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። እስቲ ከ20 እና 21ን አብረን እናንብበው። አንድ፣ ሁለት፣ ሶስት። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ይህን በመጀመሪያ እወቁ። Know this first። መጀመሪያ ይህን እንድታውቁ ያስፈልጋል። ስንጀምረው ይህንን እንድናቅ ያስፈልጋል። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ደግሞ ዝም ብሎ ሰዎችም የተናገሩት ነገርም አይደለም። በእግዚአብሔር መንፈስ ሰዎች ተነድተው የጻፉልን ያቆዩልን ነገር ነው እንጂ ሌላ አይደለም። ዝም ብሎ መጽሐፍ አይደለም። ይሄንን መጀመሪያ እወቁ። ይለያል። ይሄ መጽሐፍ ይለያል። በቃ ይሄንን መጀመሪያ እወቁ። ይሄ መጽሐፍ ይለያል። በፍጹም ይሄ መጽሐፍ ይለያል። እና አሁን ዝም ብሎ ስፈልግ ማነሳው ስፈልገው የምጥለው ነገር በመሆኑ በጣም የሚገርም ነገር ነው። ምክንያቱም ይሄ መጽሐፍ እኔ በአማርኛ እንዳነበው ሲጀምር በአማርኛ አልተጻፈም፣ ሌላ ቋንቋ ነበር። ከዛ ተርጉሞ ተርጉሞ እኔ ጋር በአማርኛ እንደማነበው ለመምጣት እኮ በመካከል ሕይወታቸውን የከፈሉ ሰዎች አሉ። በእንጨት ላይ አስረዋቸው በእሳት ያቃጠሏቸው ሰዎች አሉ። Just በእኛ ordinary language በተራ ቋንቋ እንዲደርሰን ለማድረግ ይሄ መጽሐፍ በየሰው እጅ እንዲገባ ያላለፈ መከራ የለም፣ ያልሆነ ነገር የለም። እና እንዲሁ እንዲሁ ዝም ብሎ አንድ መጽሐፍ አይደለም። እንዲሁ ዝም ብሎ አንድ መጽሐፍ አይደለም። የሃይማኖታችን መጽሐፍ አይደለም። ዝም ብሎ የሆነ የቸርቻችን መጽሐፍ አይደለም። ይሄ እግዚአብሔር ወደ እኔ የላከው ለእኔ ሀሳቡን ሊገልጥበት የላከልኝ ደብዳቤ ነው። ይሄ ስለ እናንተ እግዚአብሔር ያለውን ሀሳብ፣ ስለ እያንዳንዳችሁ ያለውን ሀሳብ እግዚአብሔር የተናገረበት ይሄ ነው። ይሄ ቃል እና እግዚአብሔር ማለት አንድ ናቸው። ይሄ የተጻፈ ቃል ነው፣ ያኛው ሕያው ቃል። ስለ ቃሉ ብሎ ይናገራል። ስለ ቃሉ ማንም ሰው በገዛ ራሱ ሊተረጉም አልተፈቀደም። የመገለጥ ጉዳይ ነው። እግዚአብሔር የሚገልጠው ነገር ነው። እግዚአብሔር የሚሰጠው revelation ነው እንጂ፣ መንፈስ ቅዱስ የሚሰጠው መገለጥ ነው እንጂ ማንም እንደፈለገው የሚያደርገው ነገር አይደለም። ይህን በመጀመሪያ እወቁ። ማንም ሰው እንደፈለገ የሚተረጉመው ነገር አለ ማለት ነው። ሁሉ ጊዜ መጽሐፌን ይዤ ጌታ ሆይ አስተምረኝ ብዬ መጸለይ ይኖርብኛል። አስተማሪው ማን ነው? መንፈስ ቅዱስ ነው። ስንሰበሰብ እንዲያስተምረን፣ ሰው እንኳ እዚህ ጋር ቆሞ ቢሆን መንፈስ ቅዱስ እንዲያስተምረን በደንብ ጸልየን ነው መምጣት ያለብን። ምክንያቱም እግዚአብሔር ካልገለጠው ሰው እንደፈለገ ሊያደርገው የሚችለው ነገር አይደለም። በቃ መንፈስ ቅዱስ ነው ባለቤቱ። እስትንፋሰ እግዚአብሔር ያለበት ስለሆነ ደግሞ እንደሆነ ደግሞ ሲናገር ምንድን ነው የሚለው? ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። እስትንፋሰ እግዚአብሔር ያለበት inspired የሆነ ቃል ነው። ይሄ ቃል እንደዚህ የእግዚአብሔር መንፈስ ያለበት፣ እግዚአብሔር መንፈስ ቅዱስ እየገለጠ የሚያስተምረው ነው እንጂ ሰው ተነስቶ እንደፈለገ የሚያደርገው ነገር መሆን የለበትም። እንደፈለጉ የሚተረጉሙ ሰዎች ገጥሟቸዋል እንዴ? አሁንማ ቅርብ እኮ ነው። በጣም ቅርብ ነው። በጣም ቅርብ ነው። እንደፈለጉ። በቅርብ ቀን አንድ ሰው ሰምቻለሁ። ከመንፈስ ከእግዚአብሔር ተወለዱ እንጂ ከሰው ፈቃድ አልተወለዱም ይላል አይደል? ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። ነገር ግን በስሙ ለሚያምኑት ለተቀበሉት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከወንድ ፈቃድ አልተወለዱም ብሎ ይናገራል። እና ይህን ወስዶ ከእግዚአብሔር ተወለድን ስለሚል ይህን ሀሳብ ወስዶ በትክክል ሰው እየሰማው እኛና ኢየሱስ ዲኤንኤያችን አንድ ነው እና እንዴት እንደዚህ ሆነ? በጣም ግልጽ ነገር ነው። የቱንም ያህል መንፈሳዊ ነገር ቢገባኝ፣ የቱንም ያህል መንፈሳዊ ነገር ብለማመድ በጣም የታወቀ ነገር ነው። አንድ ቀን ቅዱሳን ጸልየው ወደ አፈር ይሸኙኛል። እናንተ እንዳትደነግጡ ነው በእኔ ምሳሌ ያደረኩት። ምናምን የታወቀ ነገር ነው እኮ ምን፣ እሱ ግን ሞት አይዘውም። የማይሞት ነው እሱ። እሱ የማይሞት ነው። እሱ ለዘላለም የሚኖር የህይወት ራስ ነው። እሱ ተነስቶ ነው ለእኔም የህይወት ተስፋ የሰጠኝ፣ የትንሣኤ ተስፋ ያገኘሁት። እሱ የማይሞት ነው። እኔ ግን ከአፈር ስለተሰራው አንድ ቀን በክብር ትሸኙኛላችሁ። አለቀ። የእኔ በርዝዴ የታወቀ ነገር ነው። ሊሳሳቱ ይችላሉ ወላጆቼ፣ በዛን ዘመን አቆጣጠር ሊሳሳቱ ይችላሉ።
ከፍ ዝቅ ሊል ይችላል፣ ግን የታወቀ ነው። የመጣሁበት ቀን አለ፣ የሚወጣበት ቀን አለ። እሱ ግን እንደሱ አይደለም። እሱ ግን ከዘላለም ነው። ለዘመኑ ቁጥር የለውም። እሱ ለዘመኑ ቁጥር የለውም። እንዴት አድርጎ ነው እኔና እሱ አንድ የምንሆነው? እንዴት አድርጎ ነው እሱ አንድ የሚሆኑት? እና እንደፈለጉ መተርጎም አይቻልም። እንደፈለጉ መተርጎም አይቻልም። ስንሰማ ጠንቅቀን ልንሰማ ይገባል። ስንሰማ ጠንቅቀን ልንሰማ ይገባል። አባይ እማዬ እንደዚህ ብላለች ብሎ ልጁ እማዬ ያለችውን ለአባትየው ሲናገር አባትየው በደንብ ነው የሚሰማው። የማይሆን ነገር ቢናገርስ በእናትየው ስም ዝም ይለዋል? አይለውም። እናትየው ያላለችውን ነገር ከተናገረ ዝም አይለውም። ሰው መካከል እንደሱ ከሆነ ያስጠይቃል። በእግዚአብሔር ስም ሰው እንደፈለገው አድርጎ ሲያደርገው፣ እንደፈለገው አድርጎ ካደረገው ያስጠይቃል። እኔም ስሰማ ተጠንቅቄ ነው መስማት ያለብኝ። ዛሬ ከኔ የሰማችሁትንም ተጠንቅቃችሁ ሰምታችሁ እሱ እንደሚለው ነው ወይ ብላችሁ መመርመር መቻል አለባችሁ። ለምንድን ነው ምዕራፍ 2 አሁን አልገባንም፣ አላነበብንም። ምዕራፍ 2 ላይ ግን ብንገባ ኖሮ ለምን ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል እንደነበሩ እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ ብሎ ይናገራል። ምዕራፍ 3 ላይ ዘባቾች ይመጣሉ፣ ጌታ አይመጣም እያሉ የሚናገሩ ዘባቾች ይነሳሉ ይላል። እና ዘመኑ ክፉ እንደሚሆን ስለሚናገር ጴጥሮስ ምንድን ነው የሚላቸው? Please ይሄንን ቃል በጥንቃቄ ያዙት። መንፈስ ቅዱስ የሚገልጠው፣ መንፈስ ቅዱስ ደግሞ inspire ያደረገው የሕይወት መንፈስ ያለበት ቃል ስለሆነ፣ መለኪያ ስለሆነ በጥንቃቄ ያዙት ብሎ ይነግራቸዋል። ስለዚህ ሐሰተኛውንና ትክክለኛውን ነገር ለመለየት ያለን መለኪያ የእግዚአብሔር ቃል ብቻ ነው። የእግዚአብሔር የሆነውን ነገር ተቀብለን በሕይወት እንድንኖርበት ያለን መንገድ የእግዚአብሔር ቃል። እግዚአብሔር ያለውን ሐሳብ፣ በዚህ ዘመን ሊያደርግ የወደደውን ሐሳብ ማስተዋል የምንችልበት መንገድ ይሄ የእግዚአብሔር ቃል ብቻ ነው። ቃሉ የታመነ ነው። ምክንያቱም በቃሉ ውስጥ ያለው content፣ ንግግሩ፣ ወሬው፣ ዜናው ኢየሱስ ክርስቶስ ያለው ኃይልና የመምጣቱ ተስፋ ነው። ቃሉ የተረጋገጠ ነገር ነው። እንዲሁ የላላ ነገር፣ ግምት አይደለም፣ መላምት አይደለም። ቃሉ የተረጋገጠ ነገር ነው። እነ ጴጥሮስ ያዩትን፣ የሰሙትን፣ የዳሰሱትን ነገር የሰበኩልን ይሄ ቃል የተረጋገጠ የጸና ቃል ነው። የጸና ቃል ነው። ቃሉ የእግዚአብሔር ነው። ቃሉ የእግዚአብሔር ነው። እስትንፋሰ እግዚአብሔር ያለበት መጽሐፍ ነው። ይህንን በመያዝ በመንፈሳዊነት እግዚአብሔርን በመምሰል ማደግ ይቻላል። ይህንን በመያዝ በእግዚአብሔር ቃል ሰሞኑን እንደተማርነው በጎነትን፣ ራስን መግዛትን፣ መጽናትን፣ እግዚአብሔርን መምሰልን፣ መዋደድን ማግኘትና መድረስ እንችላለን። ይህንን ቃል ተጠንቅቀን ስንይዝ ፍሬ ቢሶች እንዳንሆን ያደርገናል። ስራ ፈቶች እንዳንሆን ይጠብቀናል። እውር ከመሆን ያድነናል። ሳንሰናከል ሩጫችንን ሳናቋርጥ እንድንጨርስ የሚረዳን ይሄ የእግዚአብሔር ቃል ነው። በዚህ ቃል በእግዚአብሔር ውስጥ በሙላት መኖር እናገኛለን። በእግዚአብሔር ቃል ዛሬ ማለት ነው። አሁን በዕለት ህይወታችን በሙላት መኖር እንችላለን። ለምን? Communication ኣችን ክፍት ስለሚሆን በእግዚአብሔር ቃል ከመንፈስ ቅዱስ ጋር በሙላት እንኖራለን። ደግሞ በመጨረሻ ስንደርስ ወደ እግዚአብሔር መንግስት ስንገባ በሙላት እንገባለን። ምክንያቱም የተወለድንበት ቃል ነው እንድናድግና እንድንኖር የሚረዳን፣ በመጨረሻም ደግሞ ለእግዚአብሔር ቀንና ክብር የሚያበቃን ይኸው የእግዚአብሔር ቃል ስለሆነ ያለን ይኸው የእግዚአብሔር ቃል። እስካሁን ያልኩት ነገር በሙሉ ካልሰማችሁኝ ያልኩት ይሄንን ብቻ ከያዛችሁ በቂ ነገር ነው። ወደ ቃሉ መመለስ ይኖርብናል። ወደ ቃሉ መመለስ ይኖርብናል። ቃሉን ማንበባችንን መጀመር አለብን። እንደገና ቃል ማንበብ መጀመር አለብን። ቃሉን ማሰላሰልና እርስ በርስ መነጋገር ያስፈልገናል። እና አንዳንድ ጊዜ ሌሎች ሌሎች ነገሮች ጨዋታችንን ጊዜ ሸፍነውብን ምንም የእግዚአብሔርን ቃል ነገር ሳንነጋገር፣ አንዳችን ለአንዳችን የእግዚአብሔርን ቃል ሳናካፍል፣ ሳንቸር ጊዜው ሲያልቅ እናባክናለን። ቃሉን በጣም በጥንቃቄ ልንይዘው የሚገባ ነገር ነው። እያንዳንዳችሁ እንደ እግዚአብሔር ተማሪዎች፣ እንደ ኢየሱስ ክርስቶስ ተማሪዎች መጽሐፍ ቅዱስ ሊኖራችሁ ይገባል። መጽሐፍ ቅዱሳችሁ ከእናንተ ጋር አብሮ ወደ church መምጣት አለበት። አብሮ በቤታችሁ ውስጥ መሆን አለበት። መኪናችሁ ውስጥ መሆን ያለበት ነገር ነው። የትም ቦታ ስትሄዱ ከእግዚአብሔር ቃል ጋር አብራችሁ ልትሆኑ ይገባል። የመጽሐፉ ሰዎች ብንባል አይሻልም? የመጽሐፉ ሰዎች፣ ያን ክብር እግዚአብሔር ይመልስልን። እንደዛ በመሆን ወደ እግዚአብሔር ሙላት መድረስ እንችላለን። ከዚህ ቤተ ክርስቲያን ጋር አብሬ መጸለይ የምፈልገው እሱን ነው። እግዚአብሔር በዚህ እንዲባርካችሁ፣ የቤሪያ ሰዎች ከቃሉ ጋር በሆነ ነገር ጋር ተጽፎላቸው የለም ይተጉ ነበር እንደሚለው፣ እናንተ በቃ የምትታወቁበት ነገር የእግዚአብሔርን ቃል መመርመር፣ ያገኛችሁትን የእግዚአብሔርን ቃል ደግሞ መታዘዝ፣ መለማመድ እንዲሆንላችሁ፣ የእግዚአብሔር ቃል serious ነገር እንዲሆንላችሁ፣ በእግዚአብሔር ቃል ነገር ላይ ጥሩ ተማሪዎች እንድትሆኑ እግዚአብሔር በዚህ እንዲባርካችሁ የመጨረሻው ጸሎቴ ከእናንተ ጋር ማድረግ የምፈልገው እሱ ነው። ባልና ሚስቶች የሆናችሁ፣ ቤተሰብ የሆናችሁ፣ የእግዚአብሔርን ድምፅ የምትሰሙበት፣ ልጆቻችሁን የእግዚአብሔርን መንገድ የምታሳዩበት መንገዱ ያለው እዚህ መጽሐፍ ውስጥ ነው። እና ይሄ መጽሐፍ ትልቅ ስፍራ ይዞ ትዳር ውስጥ በትክክል ከሄደ በቃ ነገር ደህና ነው። አንዳንድ church ሲያጋቧቸው መጽሐፍ ቅዱስ ይሰጧቸዋል። እዚህ እናንተ የምታውቁት አይደለም። እና መጽሐፍ ቅዱስ ይሰጧቸዋል። ግን የሚመስለኝ ምን ማለታቸው ነው? ከ civil code ኡ፣ ከህጉ ምናምን፣ ከመንግስት ህግ ይልቅ አብሮ የሚያኖራችሁ ነገር ይሄ ነው ማለታቸው ነው። ይሄ ቃል ትክክለኛ ቦታ ከያዘ የልጅ ልጅ ዘር እያያችሁ ጠንካራ ቤት እየሆናችሁ ትሄዳላችሁ ማለታቸው ነው። ይሄ ቃል ትክክል ከያዘ ባልም ቦታውን ያገኛል፣ ሚስትም ቦታውን ታገኛለች፣ ልጅም እንደዚሁ። ወደ ቃሉ እግዚአብሔር ይመልስ። የእግዚአብሔር ቃል ወደ ቤታችን መግባት አለበት። ፈልገነው ልንይዘው የሚገባ ነገር ነው። እሱን እንፈልግ። ከኔ ጋር ይሄን ጸሎት እንደ ቤተ ክርስቲያን ጸልየን እንጨርሳለን። እንጸልይ።